በኦቪድ ቤተሰቦች ዘንድ ሀገር ሁል ጊዜም ታላቅ ናት። ስራቸውን ሲጀምሩም ሲጨርሱም የኢትዮጵያን ስም ጠርተው ነው። አሁን ከኋላ እንደምትመለከቱት የኢትዮጵያ ሕዝብ መዝሙር ለመዘመር ዝግጅት እያደረጉ ነው የሚገኘው። ሰዓቴ ለ12 እየቆጠረ ነው። አብረን የኢትዮጵያ ሕዝብ መዝሙርን እንዘምር።
ጠዋት ወደ ስራ ከመሄዳችን staff ኡ ስራውን በመጀመሩ በፊት 2 ሰዓት ሩብ ጉዳይ ምናምን ቢሆን አሰላለፍን ይዝና የኢትዮጵያ ሕዝብ መዝሙር ተዘምሮ ባንዲራውን ወደ የመስቀል ስነ ስርዓት ከተሰቀለ ከተሰራ በኋላ ሌላው ወደ ስራ ይሰማራል ማለት ነው። መጀመሪያ ሳይሰራ ሌላ ስራ አይከናወንም። ስራ ከጨረሱ በኋላ ደግሞ የባንዲራ ማውረድ ስርዓት ይካሄዳል። እሱም በብሔራዊ መዝሙሩ በአግባቡ የተዘመረ በጣም ደስ የሚል ሀገራዊ ፍቅር እንዲሰማ በማድረግ ፕሮጀክቱም ሀገራዊ በመሆኑ ያን ታሳቢ በማድረግ ያን የዘመርነ እናወርዳለን ባንዲራችንን ማለት ነው። በመከላከያ ሰራዊት ተቀጥሬ ሳገለግል ነበር። ስለዚህ ባንዲራ ስነ ስርዓት even በመስቀሉና በመዝሙሩ ብቻ ሳይሆን ከሩቅ ዝም ብለህ በተለያዩ ሀገሮች በኤምባሲዎች ላይ ተሰቅለ ስታይ የኢትዮጵያ ባንዲራ በቃ በጣም ስሜትህን ይኮረኩርሃል። ሀገራዊ ፍቅር እንዲኖርህ ያደርግሃል። በጣም ደስ ይላል።
ኢትዮጵያ ብሔራዊ መዝሙር ለመዘመር ሲሰበሰቡ ምን አይነት ስሜት አስተውለው ያውቃሉ?
ሰራተኛው አጠቃላይ መዝሙሩ ሲዘወር በዚህ አካባቢ ያለው ሰው ሁሉ ይቆማል። ቀጥ ብሎ እንትን ይላል። ፊቱን ወደ ባንዲራው ያደርግና ልክ ዝም ብዬ ሳየው በቃ ልክ በውትድርና በነበርኩበት ጊዜም እንደሚከበር አከባበር እዚህም አካባቢ ያለው ስለተለመደ ያንን style ወይም ያንን ሁነት ተከትሎ እየተሰራ ነው ያለው። ደስ ይላል። በጣም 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 ነው ደስ የሚለው።
ይሄን ፕሮጀክት እጅ ያለበት አሻራ ያርፎበታል ብለህም የምታስበው ነው እና time ህንም waste ሳታደርግ በአግባቡ ሰርቻለሁ ብለህ የምታስብበትም ነው።
ልጆች ሳለን በየትምህርት ቤቶቻችን ከሰንደቅ ዓላማ ስር ተሰልፈን ሀገርን ከፍ አድርገን የኢትዮጵያን ሕዝብ መዝሙር ከባንዲራው ስር ዘምረን እናውቃለን። ይህ ሁነት በስራ ቦታዎቻችን ካደግን በኋላ እምብዛም አይስተዋልም። ኦቪድ ግን ይህንን የባንዲራ የማውረድ የማውጣት ስነ ስርዓት ሁሉም ቦታዎች ላይ በስራ ቦታዎቹ ማለት ነው ያከናውናል። ይህ ሰራተኞችን የሀገር ፍቅር ስሜት እንዲኖራቸው አገርን እያሰቡ እንዲሰሩ ከማድረግ አንጻር እጅግ በጣም ከፍተኛ አስተዋጽኦ እያደረገ ይገኛል። እኛም የተመለከትነው ይህንኑ ነው።
ትምህርት ቤት በቃ በስሜት የጮክ ፊት ሆነ ምናምን እየሮጥኩላ ነው የምትዘምረው። ያንን አግኝቼዋለሁ እዚህ።
ውትድርና ከመጣ በኋላ እዚህ ፕሮጀክት ላይ ነው የተሳተፍኩት። አሁን እዚህ ላይ ሳየው በጣም ደስ ይላል። አንድነትን ይፈጥርልሃል፣ ሀገራዊ ፍቅርን ያጠናክርልሃል። አጠቃላይ ለስራ አስተማማኝ ስራዎችን ለመስራት ይጠቅምሃል። ይህን የሞራልም መቀስቀሻም ይሆንልሃል።
ሁሉም ጋር ቢለመድ ይጠቅማል እንጂ ጉዳቱ አይታየኝም። እኔ
መስራትም መክበርም ሁሉም በሀገር ነው። እኛም እዚህ ባየነው ነገር እጅግ በጣም ተደስተን ነበረ። ይህ ሁነት በሁሉም መስሪያ ቤቶች በሁሉም በኢትዮጵያ አካባቢዎች እንዲሆን ምኞታችን ነው። ይህንን ይመስል ነበር።